እዚህ ውስጥ ነው እና የባሰ በጣም ዝናብ ጎርፍ ምናምን ሲመጣ አንዴ እዚህ ቤት፣ አንዴ እዛ ቤት፣ አንዴ እዛ ቤት ያስገቡኛል እንጂ እዚሁ ነው የምኖረው። ጠጅ ቀጁ ሲጠይቀኝ ምንም ዘመድ የለኝም ምናምን ስለው በእኔ ያኖርሻለሁ ምናምን ብሎ አታለለኝ ማለት ነው። አንዱ ቤት ስገባ አንዱ ስራ አትችይም ሲሉኝ፣ አንዱ ቤት ስገባ ስራ አትችይም ሲሉኝ፣ አንዷ ስትመታኝ አንዷን ስትለኝ ስንከራተት ስንከራተት ከዚህ ደረስኩ። የምገዛበት አጥቼ ሳለቅስ አይታኝ እናትዬ ምን ሆነሽ ነው ስትለኝ ልጄ ታማብኝ ነው ምናምን ስላት ነይ እኔ እገዛልሻለሁ ብላ ሐኪም ቤት ወስዳ ልጄን አሳክማልኝ ገዝታልኝ ነው የመጣችው። እና ልጆቼ በአሁኑ ሰዓት ቢታመሙብኝ ማሳከምበት ነገር የለኝም። እነሱን የ5 ወር እርጉዝ ኩኜ ሄድኩኝ። እናቴን በቃ አገኛታለሁ፣ እናቴ እዛው እንትን ትለኛለች ብዬ ስሄድ እናቴም የለችም፣ ቤታችን አፈራርሷል፣ ምንም የለም። ከዛ በቃ እርሜን አውጥቼ መጣሁኝ፣ እዚህ ተመልሼ መጣሁኝ።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? ዛሬ እንግዲህ ከመንገዳችን ላይ ቀረጻ ጨርሰን እቃ እየሰበሰብንበት ባለንበት አጋጣሚ አንዲት የሁለት ልጆች እናት አግኝተን የኔንም ሁኔታ ጎብኙኝ ባለችን መሰረት እንግዲህ መንገድ ላይ አጋጣሚ ተገናኝተን ነው ያመጣ ነው። ምን እንደምታወራን አናቅም። ያለችበትንም ሁኔታ ለማየት ሞክረናል። እናንተም እንድታዩት ጋብዘናል። የምትለንን አብረን እንስማ። ሰላም ትዕግስት።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን። ስለመጣችሁልኝ እንትን ብላችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ችግር የለውም። ከሁኔታሽ እንግዲህ ተደናግጠን ነው ወደ አንቺ የመጣ ነው። እስቲ ስምሽን አስተዋውቂን በደንብ።
ስሜ ትዕግስት አሸብር እባላለሁ።
ትዕግስት አሸብር። ሁለት ልጆች ነበር ይዘሽ
ሁለት መንታ ልጆች ናቸው ያሉኝ። የመንታዎች እናት ነኝ እና ያለሁበትን ነገር ዩቱብ ስለመጣችሁልኝ በጣም ነው የማመሰግነው።
ይሄ የምትኖሪበት ቤት ነው?
ይሄ የምኖርበት ነው። እዚህ ከመጣሁ 2 ወሬ ነው። የግቢው ባለቤት መንገድ ላይ ሳለቅስ አግኝታኝ ምን ሆነሽ ነው እናት ስትለኝ ሁለት ልጆች ይዤ መጠጊያ አጥቼ ነው ምናምን ስላት እኔ ግቢ ውስጥ ወጥሬልሽ ለጊዜው ትቀመጫለሽ ብላኝ ለ2 ወር ነው እዚህ ጋር የመጣሁት። 2 ወሬ ነው ከመጣሁ።
2 ወር ይሄን ክረምት እዚህ ውስጥ ነው እየኖርሽ ያለሽው?
እዚህ ውስጥ ነው እና የባሰ በጣም ዝናብ ጎርፍ ምናምን ሲመጣ አንዴ እዚህ ቤት፣ አንዴ እዛ ቤት፣ አንዴ እዛ ቤት ያስገቡኛል እንጂ እዚሁ ነው የምኖረው።
እስቲ ከመነሻሽ ንገሪኝ። ከመጀመሪያሽ እዚሁ አዲስ አበባ ነው ተወልደሽ ያደግሽው? ከየት መጣሽ?
ከመጀመሪያ ወሎ ነው ያደግኩት።
እሺ።
ላሊበላ።
እሺ።
በ12 ዓመቴ ነው ከሀገር የወጣሁት።
ለምን?
በ12 ዓመቴ እናቴ ልትድረኝ ስትል ተደብቄ ነው ከጓደኞቼ ጋር የወጣሁት።
ልትድረኝ?
ልትድረኝ ስትል በ12 ዓመቴ ተደብቄ ከጓደኞቼ ጋር አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ አንዱ ቤት ስገባ አንዱ ስራ አትችይም ሲሉኝ፣ አንዱ ቤት ስገባ ስራ አትችይም ሲሉኝ፣ አንዷ ስትመታኝ አንዷን ስትለኝ ስንከራተት ስንከራተት ከዚህ ደረስኩ።
ዘመድ አልነበረም? እንደው ወደ ኋላ መለስ ስላርግሽና ከይቅርታ ጋር አሁን ትዳር የሚለው ሀሳብ ላይ እናትሽ ተስማምታ ልትድርሽ ስትሞክር ሌላ ዘመድ፣ ቤተሰብ፣ አባት፣ እህት፣ ወንድም ምናምን አልነበረሽ?
አባቴን አላውቀውም። በልጅነቴ ነው የሞተው። ገና ሕፃን ሆኜ ማለት ነው የሞተው። እና አንድ ወንድም ነው ያለኝ፣ ታላቅ ወንድም እና እናቴ ብቻ ናቸው የሚኖሩት።
በትዳሩ ተስማምተው ነበር ሁለቱ?
እነሱ ተስማምተዋል። ልትድረኝ ስትል ነው የወጣሁት።
መማር ፈልገሽ ነበር በሰዓቱ?
መማርም በሰዓቱ ፈልጌ ነበር፣ ግን እኔ ባልኩት አልቻልኩም። እነሱ ባሉት ነው የቻልኩትኝ እና እንዳትድሬ ብዬ ተደብቄ መጣሁኝ ማለት ነው።
እሺ።
ከመጣሁኝ በኋላ እዚህ አዲስ አበባ በየስንቱ ቤት ያልሞከርኩት ስራ የለም፣ ተንከራተትኩኝ። ከዛ መጨረሻ ላይ የሆነ ሰውዬ ጠጅ ቤት አለው አገኘኝና ነይ ስራ ላስገባሽ፣ ቡና ማፍላት ትችያለሽ፣ ቡና ሻይ ሲለኝ አዎ አልኩት። ከዛ አዎ ስለው ነይ እሺ እኔ ላስገባሽ ብሎ አስገባኝ።
በስንት አመትሽ ማለት ነው?
በሀገሬ የወጣሁት 12 አመቴ ነው።
ከዛ በኋላ ጠጅ ቤቱ ጋር የገባሽው ስንት አመት ሆንሽ ነው?
16 ምናምን ነው።
16 ምናምን። እሺ።
ከዛ ከገባሁኝ በኋላ
አይዞሽ።
ጠጅ ቀጁ ሲጠይቀኝ ምንም ዘመድ የለኝም ምናምን ስለው በእኔ ያኖርሻለሁ ምናምን ብሎ አታለለኝ ማለት ነው። ከዛ ተረገዙ ልጆቹ። አንድ ቀን አልጋ ቤት አደርንና አረገዝኳቸው። ተረገዙ ልጆቹ እና ሀገሬ ላይ የወጣሁት በትዳር ምክንያት እንዳልበሳቆል የራሴ የሆነ ነገር በቃ እንትን እንዲኖር ነበር እንትን ያልኩት እና ሸሽቼም አላመለጥኩትም። ከዚህ ህይወት አልወጣሁም ሸሽቼም እና ከትዳር ውጭ እንዲሆን ነበር የወጣሁትኝ ከሀገሬ እና ከዛ ህይወትም አልወጣሁም። እና ወይስ በተዳርኩኝ ብዬ አሁን ላይ ያለሁበት ሁኔታ ላይ ምን እናቴ እዛው በዳረችኝ ብዬ እንትን ይለኛል፣ ይከነክነኛል።
ቤተሰቦችሽን ለማግኘት ሞክረሻል?
ቤተሰቦችን ለማግኘት እናቴን ለማግኘት ሄጄ እናቴ ሞታለች። ወንድሜን ለማግኘት ሄድኩኝ፣ ወንድሜ ሞቷል።
በምን አጋጣሚ ነው የሞቱት?
በምን አጋጣሚ እንደው አላውቅም። ጎረቤት ስጠይቅ አናውቅም ምናምን ሲሉኝ በቃ ተስፋ ቆርጬ እርሜን አውጥቼ መጣሁ ወደዚህ።
ከጦርነቱ ጋር በተያያዘ ነው ወይስ አሁን ቅርብ ጊዜ ነው የሄድሽው ወይንስ
እነሱን እርጉዝ ኩኝ፣ እነሱን የ5 ወር እርጉዝ ኩኝ ሄድኩኝ። እናቴን በቃ አገኛታለሁ፣ እናቴ እዛው እንትን ትለኛለች ብዬ ስሄድ እናቴም የለችም፣ ቤታችን አፈራርሷል፣ ምንም የለም። ከዛ በቃ እርሜን አውጥቼ መጣሁኝ፣ እዚህ ተመልሼ መጣሁኝ።
እንዴት አሁን እንግዲህ ትዳር ሽሽት ነው ወደ አዲስ አበባ የመጣሽው? ቀና በይ አይዞሽ።
አዎ።
ትዳር ሽሽት መተሽ አኖርሻለሁ ሲልሽ በትዳር ነው አስበሽ የገባሽው ወይንስ አስገድዶ ደፍሮሽ ነው? ምንድን ነው የተፈጠረው?
ያው አልጋ ቤት ነይ እሺ ልጋብዝሽ ምናምን ብሎኝ ይሄድና ጋበዘኝ። ሳላስበው ከሱ ጋር አደርኩኝ እዛው ማለት ነው አልጋ ቤት። ከዛ ልጆቹ ተፈጠሩ፣ እኔም ስራዬን እዛው ቀጠልኩኝ። ከዛ እርግዝና እየገፋ ሲመጣ ታወቀ ማለት ነው። ከዛ ሲታወቅ ምን ካንተ ነው እንዳረገዘችው ምናምን ሲባል እሱም ጥሎ ጠፋ። የት እንዳለ አይታወቅም፣ ጥሎ ጠፋ። ከዛ ለቀቀ ማለት ተቀጥሮ ነበር እሱ የሚሰራው፣ እኔም ተቀጥሮ የሚሰራው፣ ለቀቀ፣ ጠፋ። ከዛ ሲጠፋ ፒያሳ ጋር ሄጄ አስወጡኝ። እርግዝናዬ ሲገፋ አስወጡኝና ፒያሳ ጋር ሄጄ ቁጭ ብዬ መንገድ ላይ ሳለቅስ የባንክ ሰራተኛ አገኘች። እግዚአብሔር ነፍሷ በገነት ያኑርልኝ። እሷ ስታገኝ ምን ሆነሽ ነው እናት ስትለኝ እንደዚህ እንደዚህ ነው ስላተኝ የሆነ ጓዳ ውስጥ ቤት ተከራየችልኝና እዛ አስቀመጠችኝ። የቤት ኪራይ ትከፍልኛለች። ከዛ ወለድኳቸው ልጆቹን። ከወለድኳቸው በኋላ የሆነ ነገር ከቤቷ ታመጣልኛለች፣ ለልጆቼም ልብስ ምናምን ከጎረቤት እየለመነች ታመጣልኛለች። ከዛ በመሀል ላይ የደም ግፊት ታመመች፣ ሞተችብኝ። ከዛ ስትሞት ጎዳና ወጣሁ። ጎዳና ስወጣ ይቺ ሴትዮ ስታገኝ እናትዬ ምን ሆነሽ ነው ስትለኝ እንደዚህ እንደዚህ ልጆች ብለው ስላት ከዛ ነይ እኔ ግቢ ውስጥ ክረምት ውስጥ የሚወጣ ወጥሬ አስቀምጥሻለሁ አለች። ክረምት ውስጥ የሚወጣ ነው አለች። ከዛ እዚህ መጣሁ፣ 2 ወር ሆኖኛል። አሁን ልጆቹ አመት ከ11 ወር ሆኗቸዋል።
አሁን አንድ ወንድ አንድ ሴት መንታ ልጆች ናቸው ያሉት።
አዎ፣ አንድ ወንድ አንድ ሴት መንታ ልጆች ናቸው ያሉኝ። አመት ከ11 ወራቸው ነው።
ከዛ በፊት ምንድን ነበር የምትሰሪው? ልጆቹ ከመወለዳቸው በፊት ቡናም ከማፍላትሽ በፊት በየሰው ቤት ሰራ ነበር አልሽ።
በየሰው ቤት የቤት ስራ ነው። የቤት ስራ
በ12 አመትሽ መተሽ በየሰው ቤት ነበር
በየሰው ቤት ነበር የምዞረው። አንዷ ስራ ትቼም አንዷ እንትን ስትለኝ በቃ እንዲሁ ስንከራተት በመሀል ላይ ደግሞ ሽንት ቤት ጠረጋ ገባሁኝና እሷን እንትን እያጸዳሁኝ ለእሷ እሰጣታለሁ ብሩን። ከዛ በመሀል ላይ እሷም አባረረችኝ። ከዛ ስታባረረኝ ይሄን ሰውዬ ባለ ጠጅ ቤት ሳገኘው ማፍላት ትችያለሽ ሲለኝ አዎ አልኩት። እዛ አስገባኝ። አፈቀርኩሽ ምናምን ሲለኝ በቃ ከእሱ ጋር እንትን አልኩኝ። እኔ እሆንሻለሁ እኔ አኖርሻለሁ ሲለኝ ከእሱ ጋር እንትን አልኩኝና ልጆቹ ሳላስባቸው ተፈጠሩብኝ። ከዛ ከተፈጠሩ በኋላ
እስቲ እንደው ስለ ግንኙነታችሁ ንገሪኝ። አፈቅርሻለሁ ብሎሽ ምናምን ከሆነ እንግዲህ ለአንቺ ኃላፊነት ወስዳለሁ ብሎ አንድ ላይ መኖር ጀመራችሁ።
አንድ ላይ አልኖርንም። አንድ ቀን ብቻ ነው። አንድ ቀን ብቻ ነው የተገናኘነው።
በአንድ ቀን ስህተት ነው ይሄ።
በአንድ ቀን ስህተት ልጆቹ ተፈጠሩ። ከዛ እዛው እየሰራው እያለ እሱም እዛው እየሰራ እያለ እርግዝና እየገፋ መጣ። ከዛ እየገፋ ሲመጣ ሰውም ካንተ ነው እንዴ ምናምን ሲለው ጥሎ ጠፋ እሱ።
እንደ እንትን እንዳረገሽ አያውቅም ነበር በሰዓቱ። አንቺም እንዳረገሽ አታውቂም?
እኔም አላውቅም እሱም አያውቅም ነበር በሰዓቱ። ከዛ እርግዝና እየገፋ ሲመጣ እኔም አወቅኩትኝ። ከዛ ካንተ ነው እንዴ ምናምን ሲሉትኝ እሱ ጥሎ ጠፋ። ከዛ ጥሎ ሲጠፋ እርግዝና እየገፋ ሲመጣ እነሱም አስወጡኝ ከስራ። ከስራ አስወጥተውኝ ፒያሳ ቁጭ ብዬ ሳለቅስ የባንክ ሰራተኛ ናት አገኘችኝ። ምን ሆነሽ ነው ምናምን ብላ ስታናግረኝ አናገርኳትኝ እና እሺ ምናምን ብላ ቤት ተከራየችልኝ። እዛ እየከፈለችልኝ እያለ በመሀል ወለድኩኝ። ስወልድም የልጆቿ ልብስ ታመጣልኛለች፣ ለልጆቹ ለእኔም ልብስ ታመጣልኛለች። አንዳንድ ነገር ከቤት የሚበላ ነገር ታመጣልኛለች። ከዛ እንደዛ እያሉ ልጆቹ ካሁን ደረሱ። በመሀል ላይ እሷ ሞተችብኝ። እሷ ስትሞትብኝ የቤት ኪራይ የሚከፍለኝ አባር ወጣኝ ጎዳና ላይ። ጎዳና ላይ ስታገኘች ሴትዮ እናትዬ ምን ሆነሽ እነዚህን የመሳሰሉ ልጆች ይዘሽ እንደዚህ ሆንሽ ምናምን ስትለኝ ችግሬን ስነግራት ነይ እሺ ክረምት እስከሚወጣ አሁን በክረምት ማታ አይደል ለእኔም ለነፍሴ ትሆኚኛለሽ፣ ነይ እኔ ግቢ ውስጥ ሸራ ወጥሬልሽ ትኖሪያለሽ ክረምት እስከሚወጣልሽ፣ ከዛ ክረምት ሲወጣልሽ ግን ትወጫለሽ ምናምን ስትለኝ እሺ አልኳት። ልጆቼ ከሚመጡብኝ እሺ አልኳት።
አሁን የልጆችሽን አባት እንግዲህ እርጉዝ ሆነሽ ለመፈለግ አልሞከርሽም ነበር?
ሞክሬያለሁኝ፣ በሰው ማስፈልግ ያለው ግን ላገኘውም አልቻልኩም።
የምታውቂው ዘመድ የእሱ ቤተሰብ ጓደኛ አልነበረም በሰዓቱ?
አልነበረም፣ በሰዓቱ አልነበረም።
እንግዲህ የስንት ዓመት ልጅ ሆነሽ ወለድሻቸው ማለት ነው?
አዎ ልጆቹ 1 አመት ከ11 ወራቸው ነው።
ያንቺን እድሜ?
የኔ እድሜ በ20 አመቴ ነው።
በ20 አመትሽ ነው የወለድሻቸው?
አሁን ምን አይነት ህይወት ላይ ነው ያለሽው? እዚህ ትሰሪያለሽ ወይስ ከነሱ ጋር ዝም ብለሽ ነው የምትውዪው? ማን ይዝልሻል ልጆችሽንስ?
ልጆችን ማንም አይይዝልኝም፣ እየለመንኩ ነው የማበላቸው። ጠዋት ወጥቼ ማታ እዚህ ለመተኛት ነው የምመጣው። እየለመንኩ ነው በየመንገዱ የማበላቸው። አንዷን አቅፌ አንዷን አዝዬ እየለመንኩ ነው የምበላው።
እኛስ እንደዚህ አይነት ስራ እንደምንሰራ በምን አጋጣሚ አውቀሽ እኛን ጠየቅሽን?
ያው የፈጣሪ ስራ ሆኖ ፈጣሪ ያገናኘኝ ከእናንተ ጋር።
አሁን የእኛ ፕሮግራም አላማው ምናልባት አይተሽው የማታውቂ ከሆነ ያው ዝም ብሎ መቀረጽና እንትን ሳይሆን ይህን ፕሮግራም ያዩ ሰዎች ለሰው ድጋፍ ያደርጋሉ። ድጋፉ ደግሞ እንዴት ነው ወይ አንቺ ወደ ስራ እንድትገቢ፣ ልጆችሽ ጥሩ ባይሆንም የተመቸ ባይሆንም ቢያንስ የተስተካከለ ቤት እንዲያገኙ የሚያግዙ ሰዎች አሉና እነሱን ሰዎች መጠየቅ የምትፈልጊውን ካሜራውን እያየሽ አውሪያቸው እስቲ።
እኔ ልጆቼ ጎዳና ላይ ወጥቼ ነው የማሳድጋቸው እና የምኖርበትም ይሄ ነው፣ ሸራ ነው የምኖርበት፣ ልጆቼ እንዳይሞቱብኝ እና ለልጆቼ በቃ ለልጆቼ የሆነ ነገር እና እኔ ሰርቼ ልጆቼን እንዳስተዳድራቸው የሆነ ማቋቋሚያ ነገር ነው የምፈልገው።
አሁን ምን መስራት ትችያለሽ ብትባይ ምን መስራት ትችያለሽ አንቺ?
እኔ መስራት ቁርስ ቤትም ትንሽዬ ቁርስ ቤት ሰርቻለሁኝ፣ ተቀጥሬ ሰርቻለሁኝ እና ሱቅም ሰርቻለሁ፣ ትንሽዬ ሱቅ እሱን እሱን ሰርቻለሁ።
ስለዚህ እየተንቀሳቀስሽ ሻይ ማፍላት ቡና ማፍላት ምናምን እንደምትችይ ነው እየነገርሽን ያለሽው።
አዎ።
እንግዲህ እንደ እግዚአብሔር ፍቃድ ይሄን ፕሮግራም ያዩ ሰዎች የተቻላቸውን እንደሚያደርጉ ተስፋ እናደርጋለን። በእኔ በኩል ጨርሻለሁ። ስለነበረን ቆይታ እናመሰግናለን። መናገር የምትፈልጊው ነገር ካለ ለአንቺ እድሉን ልስጥና ፕሮግራማችንን እንጨርስ።
ያው እኔ የምፈልገው ነገር ያው ለልጆቼ በቃ ልጅ ያለው ሰው ልጅ ይፍረደኝ፣ ልጅ ያለው ሰው ለልጅ ይፍረደኝ። እኔ ልጆቼ የሆነ ነገር እንዳይሆንብኝ፣ የሆነ እንዳይሞቱብኝ ልጆችን ሰርቼ የማሳድርበት የሆነ ማቋቋሚያ ነው የምፈልገው። እና ልጆቼ በቃ በዚህ ሁኔታ ሆኖ አንደኛ እሷ ትታመምብኛለች፣ ሳምባ ምች ይኸው ታማብኝ ሽሮፕ ምናምን ሰሞኑን ብገዛበት አጥቼ የዚህ ቤት ሴት ናት የገዛችልኝ።
የሳምባ ምች።
የሳምባ ምች አለባት። ብገዛበት አጥቼ ሳለቅስ አይታኝ እናትዬ ምን ሆነሽ ነው ስትለኝ ልጄ ታማብኝ ነው ምናምን ስላት ነይ እኔ እገዛልሻለሁ ብላ ሐኪም ቤት ወስዳ ልጄን አሳክማልኝ ገዝታልኝ ነው የመጣችው። እና ልጆቼ በአሁኑ ሰዓት ቢታመሙብኝ ማሳክምበት ነገር የለኝም።
እንግዲህ እስቲ አሁን ስልክ ቁጥርሽንና የባንክ አካውንትሽን ንገሪኝ።
ባንክ አካውንት የለኝም፣ ስልክ ቁጥርም የለኝም። በእሷ ለምኜ ነው የምደውለው እና መታወቂያ የለኝም።
ሰዎች አሁን አንቺን ለማግኘት ለማገዝ ቢፈልጉ በምን ማግኘት ይችላሉ ታዲያ?
የእሷን ስልክና እንትን ማስጠት እችላለሁ።
አሁን አንቺን ማግኘት የሚፈልጉ ሰዎች በምን ሊያገኙሽ ይችላሉ?
በዚህ ስልክ ነው።
በየትኛው ስልክ?
አሁን በደወልኩልሽ ስልክ፣ አሁን ደውዬ ባገኘው ስልክ ማግኘት ይችላሉ።
አሀ፣ ይሄ የጎረቤት ስልክ ነው። እንግዲህ እኔ ጋር የተደወለበት ስልክ 0912 38 81 26 በሚለው ማለት ነው። ስለዚህ አንቺን ማገናኘት ይችላሉ።
ይችላሉ። አዎ፣ ትችላለች።
መልካም፣ እንግዲህ ስለነበረን ቆይታ እጅግ አድርገን እናመሰግናለን። በተሻለ ነገር እንደምንገናኝም ተስፋ እናደርጋለን። በርቺ ትዕግስት፣ እግዚአብሔር ካንቺ ጋር ይሁን።
እሺ።
ድንገት በመንገዳችን ላይ ካገኘናት ሴት ጋር የነበረን ቆይታ በዚህ መልኩ ተጠናቋል። እንግዲህ እንዳያችሁትና እንደተናገረችው ነው ያለችበት ሁኔታ በጣም የሚያሳዝን ነው። ሁለት ልጆች ይዛ አንደኛዋ ታማሚ ናት። እንግዲህ እሷ ካሜራ ፊት ሲሆንና ያለችበትን ሁኔታ በአካል መጥቶ የተለያየ ነው ያለውና የኢትዮ ኢንፎ ቤተሰቦች እንግዲህ በተቻላችሁ መጠን እንደምታግዟት ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ቸር ሰንብቱ።